ሰላም ቤተሰብ፣ እንዴት ናችሁ? ዛሬ እንግዲህ በጠዋቱ ጠዋት ኤፍሬም ጋር ደውዬ ነበር፣ የአብርሽ ወንድም ጋር ማለት ነው። ምክንያቱም ሩታ በጣም ከባድ ችግርና ጭንቀት ውስጥ ነው ያለችው። ምክንያቱም ከካሜራ ጀርባ እነ ሮቤል ወንድሞቿ ማለት ነው የመኪና ቁልፍ ተቀብለው ሹፌር እንዳትቀጥሪ፣ እኛ ነን መኪናውን የምንነዳው፣ እኛ ነን የምትፈልጊበት ቦታ የምናንቀሳቀስሽ፣ ከኛ ውጭ የትም ቦታ መንቀሳቀስ አትችይም በሚለው ሁኔታ እንቅስቃሴ ላይ ናቸው። Even እንኳን ትላንትና እንኳን እዛ ቪዲዮ ላይ እንዳያቿት እነሱ ከካሜራ ጀርባ አልነበሩ፣ እነ ሮቤል ናቸው ይዘዋት የሄዱት ማለት ነው። እና ኤፍሬም ጋር ደውዬ ነበረ። ኤፍሬም ቢያንስ ወንድምክ ነው፣ ለወንድምክ ንብረቱ እንዳይባክንበት እባክህ፣ አብርሽ ሰው ሀገር ነው ያለውና አብርሽ ታውቃላችሁ፣ ያው ሄዷል፣ ስደት ሄዷል። ምንም ማድረግ አይቻልም። ባይሄድ ደስ ይለኝ ነበርና ሰው ሀገር ነው ያለውና ንብረቱ እንዳይባክንበት እባክን፣ የማንን ወጠጥ ያልለፉበትን በሩታ ሰበብ እንዳይወስዱበት እባክን ምናምን ብዬ ጠየቅኩት። አብርሽ ያው ሊብሬው ምናምን ምናምን ነገር በሩታ ስለሆነ ሩታን አታለዋት ምናምን ምናምን ነገር እንትን እንዳይሉ እንግዲህ እሱ ጠየኩት። የት ነው ታርጋው? የት ነው? አዲስ አበባ ነው ወይስ ሌላ ክልል ነው ምናምን ብዬ ስጠይቀው አዲስ አበባ ነው አለ። እንግዲህ እኔ እከታተላለሁ፣ ከርቀትም ሆኜ ቢሆን እከታተላለሁ። ነገር ግን ወንድሞቿ በጣም ከባዶች እንደሆኑ ምናምን ነገረኝ። ከሩታ ጎንም እንደሆነ፣ ለሩታም እንደሚደውልላት፣ እንደሚያወራት ምናምንና ነገ ወይም እሁድ እሷ ጋር እንደሚሄድ ምናምን ነግሮኛል ማለት ነው። እና ጠብቃት አደራክን ብየዋለሁኝ፣ አደራክን ብየዋለሁ። እኔም እሱም ጠብቃት አለውኝ። ብቻ ብዛም በጣም እሱ ራሱ በጣም አዝኗል። በተለይ አብርሽ በመሄዱ ሁለቱ በመጣላታቸው በጣም ውስጡ ጥሩ ስሜት ላይ እንዳልሆነ ነግሮኛል ማለት ነው። በጣም ብዙ ነገሮች ለሚዲያ የማይወሩ ነገሮችን ነግሮኛል። እና እነ ሮቤል ሩታን ሌላ ያልሆነ ነገር ውስጥ ለመክተት ታውቃላችሁ፣ ልጆች ስራ የላቸውም፣ ገንዘብ ነው የሚፈልጉት። የእሷን ገንዘብ አጫርሰዋል። አሁን ጭራሽ እዛ እየሄዱ ምሳቸውን ምናቸውን እዛ ነው የሚበሉት ከሩታ ጋር ማለት ነው። እና የሚውሉትም እዛ ነው። እሷን በቁጥጥራቸው ስር አድርገዋል ማለት ነው። ያው እንግዲህ ወንድሞቼ ናቸው ስላለች ነው እንጂ እኔ እንደዚህ ጨካኝ ወንድም አይቼ አላቅም። Anyways ሌላው ደግሞ እስኪ ይሄን ቪዲዮ ስሙ። እኔ ሰው ለምን ትዕግስት እንደማይኖረው፣ በሁሉ ነገር ለምን እንደዚህ ሩታን እንትን ማለት እንደፈለጋችሁ አላቅም። እስኪ ይሄን ቪዲዮ አዳምጡ። በጣም ነው የማዝነው እንደዚህ አይነት ቪዲዮ ሲለቀቁ በጣም እናደዳለሁ።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼ እንደዛ ይሄ ስፖንጅ ዛሬ ለሚስቴ እውነቱን ተናገሪ ብሎ ይዞ የመጣው ነው ወይንስ የይስሐቅ ነው ወይንስ የአብርሃም ነው ወይንስ የዳኒ ነው? ምንም ሊገባን አልቻለም። የአብርሽዬ ቢሆንም አብርሽ ትቶ አይሰደድም። ኧረ ግደሉት፣ ግደሉት አብርሽን፣ ይሄን ስፖንጅ ማለት ነው። ይሄ ስፖንጅ የዚህ ስፖንጅ መጨረሻ ሳታይ ግን አብርሽ መሰደድ በጣም ከፍቶኛል። እኔ የዚህን ስፖንጅ መጨረሻ ለማየት በጣም ከፍቶኛል። በጣም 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 ከፍቶኛል አብርሽዬ። ለማንኛውም የማን እንደሆነ comment ላይ ያስቀምጡልኝ። ተሳዳቢዎች ኡፍ ትላላችሁ፣ በጣም ነው የምትሳደቡት። ኡፍ ኡፍ እየሄዳችሁ ቆሟችኋል። እውነት እየሄዳችሁ እናንተም እየሄዳችሁ እኔም ቪዲዮዬን ከመስራት ደግሞ famous ሆንሽ በሩታ የምትሉ፣ famous ሆንሽ በአብርሽ የምትሉ እኮ አይከፈለኝም።
እናች እህታችን የሩታ አክስት ወይም ደግሞ የሩታ እናት ነበር ምንላት በፊት ማለት ነው፣ እሙዬን ማለት ነው። እሙዬ እኔ በጣም መወዳትና የማከብራት ልጅ ናት። ነገር ግን እሙ ምናልባት ከውስጥ ቲሸርት ለብሳ ምናምን ሊሆን ይችላል እንጂ እርግጠኛ ነኝ እና ሳናይ ባንፈርድ እሙ ብትረጋጊ ትንሽ፣ ቀናቶች የማያልፉ ነገር የለም መቼም። ልጅ ነው ልጅ ነው ብለውን ሌላ ነገር እንደማያመጡ እርግጠኛ ነኝ። ስለዚህ ልጅ ነኝ ብለዋል። እውነት በልጅ ቀልደው ከሆነ እንግዲህ ያሉት ከሚጠፋ የወለዱት ይጥፋ የሚባል ነገር አለ እና እንደዛ ይቀልዳሉ ብዬ አላስብም። ግን እርጉዝ ስትሆኑ ከውስጥ ቲሸርት ለብሳችሁ ከላይ ጀለ እንትን ይሄ ምንድነው ሺቲ ስትደርቡ እንደዚህ ነው የሚሆነው። By the way የውስጡ ቲሸርት ይተጣጠፋል። ምናልባት ከውስጥ የለበሰችው ወይ ሙሉ ውስጥ ልብስ ለብሳ ሊሆን ይችላል። ምናልባት ከውስጥ የለበሰችው ነገር ካለ እሱ ነገር ተጣጥፎ ሊሆን ይችላል እንጂ በእርግጠኝነት እኔ ሩታ በዚህ ደረጃ እርጉዝ ሳትሆን እርጉዝ ነኝ ብላ ስፖንጅ ከታ ትቀልዳለች ብዬ አላስብም። ምክንያቱም ሴት ናት። ሴት እስከሆነች ደግሞ ነገ መውለድ ትፈልጋለች፣ ዘሯን መተካት ትፈልጋለች። ስለዚህ እንደዚህ አይነት የወረደ ስራ፣ የቆሸሸ ስራ ትሰራለች ብዬ አላስብም። ስለዚህ እርጉዝ ናት ብዬ ነው ማምነው። በሰላም ተገላገይ፣ ፈጣሪ ከአንቺ ጋር ይሁን ነው የምለው። ምክንያቱም እስከ መጨረሻው ድረስ እኔ እርጉዝ ናት ብዬ ስለማምን ማለት ነው። እኔ ሩታ እስከ መጨረሻው እርጉዝ ናት ብዬ ስላመንኩኝ እናንተ እንዳለችሁት አለ። ምክንያቱም እርጉዝ ስትሆኑ ከውስጥ የሆነ ነገር ስትደርቡ ምናምን ወይ underwear የሆነ ነገር ስትደርቡ እንደዚህ ይሆናል። So ምናልባት እንደዚህ አይነት ልብሶችን ለብሳ ሊሆን ይችላል እንጂ በውሸት እንዳልሆነ እኔ እንደዛ ነው አይምሮ የሚቀበለውና እሙዬ እባክሽን ትንሽ ትንሽ ብታረጋጊው፣ ልጅቷ ነፍሰ ጡር ናት።
ሄደው አልትራሳውንድ ተነስታለች ምናምን ነገር ብዙ ነገር ከኛ ጋር ሲያሳዩን ነው የቆዩ። ስለዚህ እርጉዝ አይደለችም ልንል አይገባም። ይሄ ማለት ነውር ነው። ምክንያቱም የሰውን ስም እንደ ማጥፋት ነው የምቆጥረው እና እሙ ትንሽ ጊዜ ድረስ ተጠባብቀሽ ሁኔታዎቹን ብትመለከች ይሻላል ነው የምለው። ለማንኛውም እስኪ ይሄ ነው የኔ
ይሄ ስፖንጅ ዛሬ ለሚስቴ እውነቱን ተናገሪ ብሎ ይዞ የመጣው ነው ወይንስ የይስሐቅ ነው ወይንስ የአብርሃም ነው ወይንስ የዳኒ ነው? ምንም ሊገባን አልቻለም። የአብርሽዬ ቢሆንም አብርሽ ትቶ አይሰደድም። ኧረ ግደሉት፣ ግደሉት አብርሽን። ይሄን ስፖንጅ ማለት ነው። ይሄ ስፖንጅ የዚህ ስፖንጅ መጨረሻ ሳታይ ግን አብርሽ መሰደድ በጣም ከፍቶኛል። እኔ የዚህን ስፖንጅ መጨረሻ ለማየት በጣም ከፍቶኛል። በጣም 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 ከፍቶኛል አብርሽዬ። ለማንኛውም የማን እንደሆነ comment ላይ ያስቀምጡልኝ። ተሳዳቢዎች ኡፍ ትላላችሁ፣ በጣም ነው የምትሳደቡት። ኡፍ ኡፍ እየሄዳችሁ ቆማችኋል። እውነት እየሄዳችሁ እናንተም እየሄዳችሁ እኔም ቪዲዮዬን ከመስራት ደግሞ famous ሆንሽ በሩታ የምትሉ፣ famous ሆንሽ በአብርሽ የምትሉ፣ እኔ እኮ አይከፈለኝም።